ዓላማና vision፣ ጠንካራ ዓላማና vision ያለው ሰው ሆኖ አግኝቻለሁ። Personal ምንድነው በድግግሞሽ ውስጥ ይገኛል። ጠንካራ ዓላማና vision ያለው አይፎርሽም። በአንድ vision ውስጥ ሁሌ ይገኛል። እስከ ዛሬ በሰራቸውም ስራዎች ውስጥ ምን እንደሰሩ ማወቅ ይቻላል ማለት ነው። ስለዚህ ያ ጠንካራ ዓላማና vision ለእኛ ተስፋ ይሆነናል። የሚሏቸውን ነገርም እንደሚያደርጉ እንትን trust ታበጃለህ።
ህልሜ እኔ ወንድም ነው ያገኘሁት። የእውነቴን ነው የምነግርህ፣ ወንድም ነው ለእኔ ያገኘሁት። በህይወቴ ሙሉ ስኖር እዚህ ቤተ መንግስት አካባቢ ሆነ እዚህ አካባቢ መጥቼ አላውቅም። ዛሬ የመጀመሪያ ጊዜ ነው። በህይወቴ ስኖር በምንም አይነት የድጋፍም ሆነ የተቃውሞ ሰልፍ ውስጥ ሰልፍ ተሰልፌ አላውቅም። ቅዳሜ ዕለት ግን ሰልፉ ላይ ነበርኩኝ በህይወቴ ስኖር። ምክንያቱም የሆነ ከጸሎቴም በላይ የሆነብኝ ዶክተር አብይ ሁኔታ ከጸሎቴ ከማስበው ከኔ ከማልመው በላይ የሆነ ነገር መጣ። ስለዚህ እኔ ያልደገፍኩኝ ማን ሊደግፍ ነው?
ደግሞ ቅርብም ናቸው ለአርቱ፣ ደስ ይላል።
የሚቀርብህ ሰው ማግኘት ወይም እንደቀረበህ የሚሰማ፣ ትከሻን መጥቶ ጫና አድርጎ የሚያወራ ሰው እንዳገኘ ሲሰማ የሚሰጥህ ጉልበት ቀላል አይደለም። ምን ነው ዛሬ እንደው ቀኑ ደስ ሲል ብርሃኑ ብለህ የምትነሳበት ቀን እኮ ራሱ እንዴ ደመና እኮ አንተ ላይ ትልቅ ተጽዕኖ አለው። ተጫጫነኝ ብለህ እኮ የማይረባ ነገር ስትሰራ ትውላለህ። ግን ያንተ መሪህ አጠገብህ መጥቶ ነክቶ አይዞ እንዴት እየሆንክ ነው ብሎ ሲልህ የሚሰማህ ስሜት በጣም ልዩ ነገር አለው። የኢትዮጵያ ሕዝብ የሚፈልገው የኢትዮጵያን ሕዝብ ስሜት የሚያዳምጥ መሪ እንዳገኘን እኔ ይሰማኛል።
ስለዚህ የሆነ አካል ነው፣ ከራሴ ውስጥ የወጣ አካል ነው የሚመስለኝ። እውነት ለመናገር ሌላ ሰው የመጣ አይመስለኝም። ከውስጤ ተሻሽሎ የወጣ አካል ነው የሚመስለኝ እና እንደዚህ ሁሉ ነው የማስበው እና በጣም ሁሉ ነው የምሳሳው። ስተኛ ስነሳ የማስበው ነገር እየሆነ ነው የመጣው። Really ይሄ ነገር የእውነት ነው በህልሜ ነው እስከምል ድረስ።
መሰረት አለው። የኢትዮጵያ ሕዝብ በተለይ እናቶች በየቤቱ ልጆቻቸው ላይ የተከሉት እምነት ነው ዛሬ እየወጣ ያለው። ካሪኩለም አላመጣንም እዚህ ጋር፣ ከካሪኩለም ውጭ የሆነን ነው የመጣ ነው እዚህ። ስለዚህ የኢትዮጵያዊነት የሚለው ትልቁ ግዙፉ ሀሳብ ከምንም በላይ በሁሉም ሰው ልብ ውስጥ ያለ ነው። የዶክተር አብይ ስራ ደግሞ ያንን ወደ ተግባር የመቀየር፣ ያንን ወደ ተጨባጭ ተስፋ የመቀየር ስራ ስለሰሩ እኔ በጣም በህይወቴ የእውነት በእምነቴም የኮራሁበት ጊዜ ነው። ያስኩት እምነት በኢትዮጵያዊነት ጽኑ አቋም ላይ መሆን።
ስለ ጠቅላይ ሚኒስትር ዶክተር አብይ ምንም ቃል የለኝም። ብቻ ይሄ ነገር የየቀኑ ደስታዬ እንደው ዘላለም እንዲሆንልኝ ነው የምመኘው።
መጥላትን ነው ያሸነፈው ከጠላት ይልቅ፣ ወይም ደግሞ ጠላት ከመፍጠር ይልቅ ጠላትን የሚፈጥረውን ሀሳብ ለማሸነፍ የሚደረግ እሽቅድድሞሽ ነው ያየሁት። ባህሪ ላይ ነው የሚሰሩ ሰዎች።
ለጎጂውም ለተጎጂውም መዳን።
ገባም? ጠላት መጥፎ ሀሳብ ነው በጣም ከባዱ ነገር። ስለዚህ ሀሳቡን የጠላትነትን ሀሳብ ሲመክን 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 ሳየው ወይም ደግሞ ያንን ለማጥፋት መከራ ሲታይ፣ እስረኛ ሲፈታ፣ ተቃዋሚ መባልን ራሱ ትቶ አጋር ለማለት መሞከር፣ እንደዚህ እንደዚህ የሚደረጉ ጥረቶች ለእኔ መልካም ናቸው።
አንድ የንባብ ትልቅ ፕሮግራም ነበረ፣ ንባብ ለሕይወት በሚል የተዘጋጀ ቆንጆ ፕሮግራም ነበረ እና የመጀመሪያ speech ምናልባት ከዛ በኋላ በአሁኑ አመት ካልሆነ በስተቀር በመሀል አላገኘኋቸውም ዶክተር አብይን። የዛ ጊዜ ያደረጉት ንግግር የኔም ብቻ ሳይሆን የብዙ ሰዎችን ቀልብ የሳበ ነበር። ብዙዎችም ደግሞ ትልልቅ መልእክቶችን ጽፈው ነበር በጊዜው። ለትልቅ ቦታም የማጨቱ የማሰቡ ነገር በተለይ እዛ ኮንፈረንስ ውስጥ የነበሩ ልጆች በጣም በሰፊው የሄዱበት ጉዳይ ይመስለኛል። ያ የመጀመሪያው ነው። ስለ ርዕይ፣ ስለ ንባብ፣ ስለ ሰው ራሱን ከገደበው የት ጋር ሊቆም እንደሚችል፣ ካልገደበው ደግሞ limit ኡ የት ሊሆን እንደሚችል በጣም በጣም የሚገርሙ ንግግሮች ነበሩ።
የእውነት ግን አይገርምም? እግዚአብሔር መልካም ነው። አሁን የእውነት ነው የምልህ፣ አላቅም ደስታዬን ባየሁት ቁጥር በጣም የሆነ የመንፈስ እድሳት ነው የሚሰማኝ። አሁን የእውነት እንግዲህ እውቀቴ የቅርብ ነው፣ በጣም የቅርብ ነው። ግን የእውነት የ100 ዓመት ያህል የማውቀው ነው የሚሰማኝ። አላቅም፣ የረጅም እድሜ ልኬን የኖርኩበትን ያህል እድሜን የማውቀው ያህል እስኪሰማኝ፣ ቅርበት፣ በጣም ቅርበት ያለ እስኪሰማኝ ነው የሚሰማኝ።
መጀመሪያ ያደረገው ንግግር ለእኔ ምናልባት በህይወቴ ውስጥ ከሰማኋቸው ጥቂት ጥሩ ነገሮች፣ ሁሌ እንደው ከማስታወሳቸው፣ እንደ ፊልም rewind አድርጌ ከማያቸው ነገሮች አንዱ እሱ ነው።
እንደ ሀገር የሀገር አሁን የምንፈራውን የምልህ በቃ ኢትዮጵያ የምትላት የምታሳሳ ሀገር እንደው ይብላኝልን ለእኛ generation እንል ነበር። እኔ ይብላኝ ኢትዮጵያ የምትፈርሳለች፣ ማንም መጥቶ የሚሰራት ማንም መጥቶ የሚያፈርሳት ሀገር አይደለችም። የምልህ ልዩ ሀገር በጣም እንደ ቀልድ የተሰራች ሀገር ስላልሆነች እንደ ቀልድ አትፈርስም። ወይም ደግሞ እንደ ቀልድ ሊያፈርሳት ስለሞከረ ማንም ሊያፈርስ አይችልም። ግን ከአፍራሽ ሰዎች መካከል ሆኖ መገኘት ወይም ደግሞ እንደዛም ብሎ ከሚያስቡ ሰዎች መካከል ተቆጥረን ማለፍ በጣም ያሳስበኝ ነበር እና ያንን ከመለሱት፣ ያንን ነገር እንደገና መልሰው ከሚሰብኩት ሰዎች መሀል ሆነው አግኝቻቸዋለሁ።
በእኔ ዘመን፣ በእኔ እድሜ፣ በእኔ በቃ እኩያ ነኝ ብዬ ልል እችላለሁ። በዚህ ሰዓት መሪ ማግኘት ራሴን ማሰብ ጀመርኩ። Okay፣ አሁን እኔ በመሪ እድሜ ውስጥ ነው ያለሁት ማለት ብዬ ማሰብ ጀምሬያለሁ። ደስ ብሎኛል።
እኔ ብቻ አይደለሁም። ይሄ የኔም personal እንትን አየሩ ይነግርሃል። አሁን የሚታይ ግዑዙ ነገር ሁሉ reflect እያደረገ ያለው ይህን ስሜት ነው። ኢትዮጵያ በጥሩ በጥሩ ቅኝት ውስጥ ነው ያለችው። ይሄ የመለኮት intervention ብቻ ያመጣው ይሄን አምናለሁ። ይሄ እንደ አንድ በፈጣሪ መኖር እንደሚያምን ሰው ፈጣሪ ኢትዮጵያን የሚያይበት ቀን ደርሶ እንዳመጣው መሪ አድርጌ አስባለሁ።
እስካሁንም የህይወታችንን ያለመለመው ተስፋ ነው። አሁንም እኮ በነገር ላይ የያዝነው ተስፋውን ነው፣ ግን እርግጠኛ ነን።
ትልቁ vision ቅድም ያልኩ ነው። Vision ይሄ ሀሳብ ነው። ፍቅር፣ ሰላም፣ አንድነት የሚል ይሄ እግዚአብሔራዊ ባህሪ ነው። ሰላም፣ ፍቅር፣ እነዚህ ባህሪያትን እየጠሩ ለእነዚህ ባህሪያት ነው የቆምኩት ማለትም ለመቆም መታገልም መቆምም ያስመሰግናል። እውነትም ደግሞ አገርም ይሰራል፣ ታላቅ ነገር ያደርጋል። Vision ም ካለ፣ አላማም ካለ፣ ፍላጎትም ካለ ያደርሳል።
ይሄኛው የተለየ ነገር ነው። በቃ የእግዚአብሔር ተአምር የታየበት አይነት ነገር ነውና ምንም ነገር ሌላ አልልም። ሀሳብ ዝም ብሎ አይመጣም። ከውስጥ የሚወጣ ነገር አለ ምክንያት አይወጣም። በእያንዳንዱ አሁን ዛሬ የነበረን እንግዲህ በሙዚቀኞች በኪነ ጥበብ ሙያተኞች ጋር ያለ ውይይት ነው። በዛ ውይይት ውስጥ ምናልባት እያንዳንዳችን ቤት ውስጥ ነበሩ ወይ እስከሚባል ድረስ እርግጠኛ እያንዳንዱ ስቱዲዮ ውስጥ እያንዳንዱ መጽሐፍ ጽሁፉ ላይ ደብተሩ ላይ የጻፈበት ነገር ላይ ተቀምጠው ነበር ወይ ሲያዩ ነው የነበረው እስከሚያስብል ድረስ ሁሉም ሰው የገረመው ነገር ነበር የነበረው ነገር እና በጣም የሚያስደስት ነው።
ዛሬ በጣም ረዥም ዓመት stage ላይ የቆየ ሰው አብሮኝ ነበረ። ከ40 ዓመታት በላይ stage ላይ ተውኗል። ትምህርት ቤትም ገብቶ የቲያትር ትምህርት ተምሯል። በህይወቴ ተውነው ነበረ እንጂ እንደ ዛሬ የ art sensibility clearly ገብቶኝ አያውቅም። ከ philosophy ው እስከ human touch ኡ ድረስ እስከ emotion ኑ ድረስ የገባኝ በዛሬው description ነው ብሎ ተናዝዞልኛል። ለእኔ እንግዲህ እዚህ ምሳ ስንበላ ምን ስንልም አብረን እያወራን ነበር። ይሄ የሚያሳይህ በአንድ ጉዳይ ላይ በሰፊው ስትዘጋጅ ምናልባት ይሰራዋል ከሚባለው expert በላይ እንደ መሪም ይጠበቃል። ግን ያሉትን የሀሳብ ቋቶች ሁሉ ማየት ይጠይቃል። መሪ ደግሞ ይሄን የማግኘት access አለው። Access ኡም እያለ አይጠቀሙበትም ቀደም ያሉት።
እንደዚህ ይሄ ሁሉ commitment፣ አሁን ይሄ ሁሉ commitment፣ ይሄ ሁሉ ዝግጅት ለእኔ ለ art ኡ ያላቸውን ትልቅ ግምት ያሳያል።
የዛሬው መድረክ ልዩ የሚያደርገው አንደኛ የበላይ አካል ችግሮችን እንዲፈታ ብቻ የሚጠበቅ አካል እንጂ ሀሳብ ያለው አካል ብዙ ብዙ ጊዜ የስነ ጥበቡ ማህበረሰብ እንደዛ አያስብም። ብዙውን ጊዜ ሀሳብ ይዞ እስቲ እንዲህ አይነት ሀሳብ አለኝ ምን ይመስላችኋል ብሎ የሚጠይቅ ሳይሆን እኛ ብዙ ጊዜ የተጠመድነው እንደው ያለ የደረሰብን ችግር ያጋጠምን ፈተና እንዲፈታልን ብቻ ነው። መፍትሄ ፍለጋ ነው የምንሄደው። ዛሬ ከዛ አልፏል። ስለዚህ ትልቅ assignment ለመውሰድ፣ assignment ሲባል political assignment አይደለም። እንደ ሀገር ለሀገር ማድረግ የምንችለው የኢትዮጵያ ዘርፈ ብዙ የሚባለው ችግር መፈታት የሚችለው በሰው አእምሮ ነው። እውነት ነው። እንደ አንድ ዶክተር ሕክምናውን ወይ በክንድ በምናምን syringe የሚወጋ አይደለም። ጭንቅላት ላይ ነው። በስሜት ሕዋሶች የሚገቡ ነገሮች ላይ ነው የምትሰራው እና እነሱን ትልቅ ኃላፊነት የሚወስድ ማህበረሰብ ለመፍጠር እኛ የቤት ስራ ነው ይዘን የወጣ ነው። አንድ
እንግዲህ ትልቁ ነገር አሁን መሰለኝ አቅጣጫ ማስያዝ ነው ለእኔ የገባኝ። ምክንያቱም በዚህ በዚህ ላይ ብንሰራ፣ በዚህ በዚህ ላይ ብናመጣ ለውጥ እናመጣለን እኮ። በቃ ይሄ ትልቁ ነገር ለዚህ ለ art ኡ ደግሞ የሚያስፈልገው ነጻነት አይደለም። የእውነት ረጅም ዘመንም ከረጅም ዘመንም በፊት ሁልጊዜ የነበረው በዚህ ጉዳይ ላይ ከዛኛውም ከጥንቱ ከኃይለ ሥላሴም ጀምረ ከዛ ደርግም ስትመጣ ከዛ የነበረውም አሁንም የነበረው ላይ የነጻነት ችግር።
ትልቅ የ art enlightenment፣ ትልቅ sensibility ዎችን የሰበሰቡበት ንግግር ነው። Art ምንድነች? ሁላችንም እንደገና የምንጠይቀው ፍልስፍናዊ ጥያቄ ነው። እየሰራ ነውም እየሆንነውም እየኖርነውም ግን ሰው ምንድን ነው ብለን እንደምንጠይቀው ሁሉ ግን እኛ የምንሰራት art ምንድነች ብለን መጠየቅ ግድ ይሆናል።
ዶክተር አብይ የፈለገው ማነሳሳት ነው። የአንድ መሪ ትልቁ ችሎታው በነገራችን ላይ ስራ አስኪያጅ መሆን አይደለም፣ ማነሳሳት ነው። በቃ አንተን ለለውጥ ገፋፍቶ ማስነሳት ነው። ከዛ በኋላ እኮ አንተ ትሄዳለህ። እና ዛሬም ለማድረግ የፈለገው የጥበብ ሰዎች በዚች ሀገር የለውጥ ሂደት ውስጥ የመሪነቱ፣ ምክንያቱም ጥበብ የመሪነቱ ቦታ ነው። በተደጋጋሚ እንዳነሳው ሳይንስን ጥበብ ናት ስትመራ ይኖረው። ስለዚህ የመሪነቱ ቦታችን ከኋላ እየተከተላችሁ ዜና ነጋሪ አትሁኑ የሚለውን ሀሳብ በደንብ ማስጨበጥ እና ለሀገሪቱ የእርቅ፣ የፍቅር፣ የአንድነት፣ የተግባቦት፣ የመቻቻል አይነት ነገሮች ላይ ያላቸውን ሚና እንዲነሱ በቃ እንዲሰሩ።
ዛሬ ውይይታችን ትልቁ ነገሩ ስነ ጥበብን ከ emotional aspect ቷ ብቻ ለሚተነትኑ ሰዎች የለም፣ intellectual side ም አላት። Form ሟ intellect ን address ያደርጋል። ስትሰራ intellect ነች፣ ስትከወን sensibility ዋ emotion ን ነው። Ultimate end ዷ emotion ን መንካት ነው። ግን የምታሳየን end እኛ የምናውቀውን end አይደለም። ወደ ተምኔት ዓለም ትጠራለች፣ ወደ ሌላ imaginary world ትጠራናለች። አሪስቶትል የተጠቀሰበትን ነው። Art is a completion of nature። ጥበብ የተፈጥሮን ጉድለት የምናሟላባት ጉዞ ነች፣ አንድ መድረክ ነች።
ራቸው የተረዳ ነው። ታገሉ እንደዚህ በጣም ምናምን እነዚህ ሀሳቦች ያንን የመረዳት ጫንቃ ያላቸው እንደሆኑ ያሳያል ማለት ነው። እና እንዲበረታ ለዛ ነገር ጽኑ፣ ለራስ ዓላማ፣ ለእንደዚህ ለሚታሰብ vision፣ አዲስ vision እንድናሳይ፣ አዲስ ራዕይ እንድናሳይ፣ እንደፈለግን እንድንሄድ ጥንካሬ እንዲኖረን ነበረ ምክክሩ የነበረው።
የዛሬውን መድረክ ልዩ የሚያደርገው ለ art ኡ ግብ አልተቀመጠም። እናንተ ይሆናል የምትሉት፣ እናንተ ግን ረቂቅ ነው ብላችሁ በምታስቡት መልኩ ስሩ ነው እንጂ የተባለው፣ አይ art ልማትን ማቀንቀን አለባት፣ አይ art እንዲህ መሆን አለባት የሚል የ utilitist ኦች objective አልተቀመጠም።
የጥበብ ሰው የተሰጠው የቤት ስራ ብዬ የማስበው እንካ ይሄን ስራ አይደለም፣ ስራ አለብህ የሚል ግን assignment ወስዷል። ግዙፍ ስራ አለብህ። ያንን ግዙፍ ስራ ለመስራት እድል አለ። ስለዚህ አስብ ነው የማሰብ። አሁን እኛ የተሰጠን የማሰብ ግዴታ ነው። አሁን እንዳናስብ ምናልባት እለታዊ ህይወታችን አጥሮ ሊሆን ይችላል፣ ግን ማሰብ አለብን። ዓለም ወደ የት እየሄደች ነው፣ እኛ የቱ ጋር ነን የሚለውን አስበን በተግባር ለመቀየር የተሰጠን የቤት ስራ እስቲ ይሄን ስሩና ኑ ሳይሆን ምን እንደምንሰራም ጭምር እንድናስብ ነው እና ለእኔ ተስፋ ሰጪ ነው ብዬ አስባለሁ።
የሰው ልጅ በስጋዊ እርካታው ብቻ፣ በስጋዊ በሚፈልጋቸው ነገሮች መሟላት ብቻ የህይወቴ ግብ ተሳካ ሊል አይችልም። ሌላ desire አለው። ያ desire ኡ ተምኔታዊ imaginative የሆነ world መጣራት ነው። ያንን ጥሪ ያልሳለውን ዓለም ይቺ art የምትባለዋ አምጥታ ቁጭ ታደርገዋለች። Nature of being and nature of becoming የሚባል theory አለ አይደለም? Nature of being ይሄው እኛም እነ ፍየልም እነ በግም ተቀብለ ነው የምንኖረው ዓለም ነው፣ ስንወለድ የተቀላቀል ነው። Nature of becoming ግን እኛ create አድርገን social world ውስጥ፣ ቅድም natural world እና social world ብለው ያብራሩት ነው። Social world ውስጥ እኛ create የምናደርገው world within world፣ በትልቁ በተፈጠረው ዓለም ውስጥ የምንፈጥረው ሌላ ዓለም create እናደርጋለን።
እና ዛሬ የሚነገረው ነገር ጠቅላላ የኪነ ጥበብ ሰው እንዴት ማሰብ እንዴት መስራት እንዳለበት ነው። ምናልባት በሳቸው መነገሩ ዶክተር አብይ ሲናገር ብዙ ሰው ውስጥ ሰርጾ ይገባል ብዬ አስባለሁ። አብዛኛው ሰው ውስጥ ምናልባት ለውጥም በኪነ ጥበብ ባለሙያ ውስጥ ይመጣል። እኔ ከዚህ በፊት የኪነ ጥበብ ባለሙያ ሁልጊዜ ላለው ስለ ፍቅር ይዘፈናል እንጂ ፍቅሩ ያለው አልበም ላይ ነው እላለሁ። Really በራስ ማሳየት ይፈልጋል እና ፍቅርህን አንተ ስትኖረው ነው የተናገርከውን ነገር መኖር ይፈልጋል።
በአጠቃላይ ሳጠቃልለው በዚህ ልክ powerful መሆኑን ተረድታችሁታል ወይ ነው ወይስ ያችኑ emotional ህዝቡ ይፍረደኝ የምትባል art ልትሰሩ ነው የመጣችሁት የሚል ሰምና ወርቅ አውጥቻለሁ ከውስጥ። ሰው ሲሰማ speech ኡን ብቻ ከሰማ ምንም ደረጃ ላይ አይደርስም። Interpret ማድረግ አለበት። እኔ interpret ሳደርገው የያዛችሁት ነገር powerful መሆኑን አውቃችሁታል ወይ፣ ትልቅ መሆኑን አውቃችሁታል ወይ የሚል መልስ ነው።
ሌላ ነጻነት አንድ ነው። ሁለተኛ ራዕይ አሁን ልክ እንደዚሁ በመታሰር ውስጥ ወይም ደግሞ ነጻነት በማጣት ውስጥ ራዕይ ነው የሚታሰረው ብዙ ጊዜ። ስለዚህ የህብረተሰቡን ራዕይ መስራት ያለበት የስነ ጥበብ ማህበረሰቡ እንደሆነ ተረድተዋል። እኔ እሳቸው መረዳት ነው የገረመኝ። ካስረዱኝ ይልቅ እኔ የተረዱ ሰው መሆናቸው ደስ ይላል። ለምን የተረዳ ሰው ከሆኑ ሌላው የአርቲስቱ ስራ ነው። አዎ፣ ማሳየትም የፈለጉት የሚመስለኝ የተረዳው ሰው ነኝ፣ ስለዚህ አብረን እንስራ የሚል ሀሳብን ነው የመጡት እና መረዳታቸውን ማወቅ በጣም ትልቅ ነገር ነው።
ከዚህ ውጪ ያለው ነገር አሁን መንግስት በዚህ ልክ art ን ካወቀ ይሄ ቅድም ካሜራ ካልመጣልን በቀረጥ ነፃ ፊልም ልንሰራ አንችልም፣ ወረቀት ከተወደደ እኮ መጻፍ አይቻልም ምናምን የሚለው ጥያቄ secondary ነው፣ ወይም ደግሞ ከዚህ አረዳድ በታች የሚፈጸም ነው። Platform ትዘረጋለታለህ፣ enabling environment ትፈጥርለታለህ፣ ሌሎች አስተዳደራዊና መዋቅራዊ ስራዎች ስትሰራለት በቀላሉ የምትደርስበት ግብ ይሆናል። እዚህ consensus ላይ ግን artisan ኑና government እኩል መግባባት አለባቸው ነው።
መንግስትህን እንደ ጠላት፣ መንግስትህን እንደ ጎጂ፣ መንግስትህን እንደ ተቀናቃኝ፣ መንግስትን እንደ ችግርህ መነሻ አድርገህ ማየት ማለት በጣም ከባድ ነው። እንደዛም ሆኖ ደግሞ challenge ደግሞ መደረግ አለበት። መንግስትንም challenge እያደረግ ነገር ግን ደግሞ ጠላቴ መንግስት ነው ብለህ የምትቀመጥበት መንገድ ብዙን ጊዜ ለስደትም ለብዙ ነገር የዳረገን እሱ ነው። ኢትዮጵያ በየዘመኑ ያጣችው ብዙ ትውልድ በመንግስትና በህዝብ መካከል ያለው ግንኙነት በጣም ሩቅ ስለሆነ ነው።
እኔ አሁን እንደውም ሰሞኑን ማስበውን ነገር ልንገር። ለመንግስት መስራት አላቅበትም። ሰሞኑን ከራሴ ጋር ሳወራ አልችልበትም። መንግስትን ባሽሙር መናገር ነው እንጂ፣ ባሽሙር የሆነ ነገር መናገር ነው እንጂ መንግስትን አድንቆ መስራት ሰርቼ አላውቅም። ስለዚህ ልምዱም የለኝም። ሰሞኑን ቁጭ እያልኩ እሱን ልምድ ነው ማሰብ። ያደገ ነገር ነው። የኤርትራ መገንጠል ጊዜ በጣም ስለምናደድ በጉዞ ጊዜ አካሌ ላክልኝ ቅርጫት የማይቆርጥ አናት እላለሁ። በእንደዛ ነው እና የደርግን የነበረውን ስርዓት ራሱ እንትን ሳደርገው ትዛለኝ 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 አንድ ሰው ጫት ሊገዛ ሄዶ በዛው የታፈሰው ያኔስ በህ አለፈ በህህ ዋሆዬ የነገንስ ስጋት ውጤቱን ማናዬ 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 እንዴት ነው መልዬ ነው የሚለው። ካሴት ላይ ያለ ነው። በ1986 7 የወጣ ነው።
ሊነገረን የተሞከረው ነገር art ን መንግስትም ከፍ አድርጎ ሊያይ ይገባል፣ ማየትም አለበት። እናንተ የያዛችሁት ደግሞ በጣም እወቁት፣ እወቁና በጣም እንደምትበልጡን አውቃችሁ የተሻለ ነገር ስሩ የሚል message የተላለፈልን ይመስለኛል። ዛሬ የተባለው በሙሉ ከገባው እዛ ውስጥ ያለው creator ነው፣ performer ነው፣ ምን ስንት አይነት እኮ innovative እኮ ሁሉም እኮ ታሪካቸው የሚገርም ነው እዛ የተቀመጡት በሙሉ። ልክ በዚህ ልክ ዛሬ assignment ኣቸውን ቢጀምሩ የሚወጣው art የኢትዮጵያ ሚዲያ የሚሸከመው ይመስልሃል ወይ? ልንቋቋም ከምንችለው በላይ ኃይለኛ work of art ይወጣል። በ art ብቻ ብናይ፣ በትምህርቱም እንደዛው፣ በሌላውም እንደዛው እና ስነ ውበት የትልቅ አስተሳሰብ መሰረት ነው።
ስለዚህ ሀሳባቸው የምናግዘው
በእነዚህ ማዕቀፎች ውስጥ ሁላችንም assignment ኣችንን ስንወስድ ጊዜ እንደሌለው ሰው ሮጠን ስንሰራ፣ እኔ ትናንት የኤርትራ ልኡካንን መቀበል፣ ማታ አይተኸዋል፣ እንደዚህ አይነት ምሽት ማሳለፍ፣ ዛሬ ደግሞ ይሄን የመሰለ በጣም intense የሆነ ለስልጠና ላይ ሌላም ጊዜ የምትመኘው ዩኒቨርሲቲ ሊሰጥ የሚገባ lecture ደግሞ ሲሰጡን ታያለ። ከሰዓት ደግሞ ሌላ commitment ውስጥ ነው። ይሄ ፍጥነት እንደ መሪ እኛ ልንማረው ይገባል። ለካ በጣም excess time ነው ማባክነው የሚለውን ለየሁላችን ይዘነው ከሄድን ምንም ምንድን ነው ሌላው ዓለም ምን አለ?
እና ይሄ አሁን ይሄ እንግዲህ በዚች ባየናት 3 ወርና 3 ወር ከምናምን በምትሆን ጊዜ ላይ ይሄን ያየ ነው። ዛሬ የሚያወራንበት ነገር ይሄን ነው። እስቲ ይኸው ተለቋል። በዚህ ውስጥ እስቲ እንመላለስበት ነው። በቃ ትልቅ ነው። Art ኡ የሚያስፈልገው ነገር ደግሞ ይኸኛው ነፃነት ነው። እዚህ ውስጥ በደንብ መመላለስ ከቻለን ለማህበረሰባችን ብዙ ነገር ማበርከት እንችላለን። ምክንያቱም ፍላጎታችን ነበረ። አሉ እኮ ብዙ ያልነካናቸው ባህሎች አሉ፣ ያልተጻፈባቸው፣ ያልተዘመረባቸው፣ ያልተወራባቸው ብዙ ነገሮች። እነሱን እንዳስሳለን፣ እነካቸዋለን ብቻ ሳይሆን በደንብ እንግዲህ እሳቸውም እንዳሉ አፍቅረናቸው ያ የፈቀድነውን ነገር ለማህበረሰቡ በፍቅር ደግሞ ማበርከትም አለብን።
እኛ አሁን ኢትዮጵያ ውስጥ የእውነት ለኢትዮጵያ የሚያስብ፣ የእውነት የሀገር ፍቅር ያለው ሰው ዛሬ ነው ጊዜው። ምንም ነገር ለማድረግ በቃ ሊደሰት ይገባዋል።
እያንዳንዱ ማህበረሰብ፣ እያንዳንዱ ዜጋ ያገባኛል ማለት እንዳለበት ነው። በእርግጠኝነት እኚህ ሰውዬ እኮ ዛሬ ስናውቃቸው 3 ወር ነው እንጂ እድሜ ልካቸውን ሲሰሩበት የኖሩትን ነገር እኮ ነው ዛሬ መጥተው ፍትት ያደረጉት። ስለዚህ ከልጅነታቸው ጀምረው ዋጋ ሰጥተው ግለኝነታቸው ብቻ የብቻቸውን አልነበረም ሀሳባቸው። እኔን ላውጣ ብቻ አልነበረም፣ አገሬን በእኔ መንገድ አወጣታለሁ እያሉ ነበረ። በዚህ ውስጥ ሰርተው የመጡ ሰው ናቸው። ለዛ እኮ ነው ዛሬ እያንዳንዳችን ያግባቡን፣ እያንዳንዳችን የተግባባንበት በዚህ ውስጥ ሰርተው ስለመጡ ነው። እኛ ደግሞ የእውነት እንግዲህ ማውቀው ሙያ አለኝ፣ የኖርኩበት አስራ ምናምን ዓመት የኖርኩበት ሙያ አለ። በዚህ ሙያ ደግሞ የእውነት እንዴት አድርጌ ሀገሬን መጥቀም እንዳለብኝ እንዳልኩ ነው። ሳይገባኝ ቀርቶ ሳይሆን ያ የገባኝን ነገር የማስተላልፍበት ቱቦ ተደፍኖ ነበር። አሁን ክፍት ነው ብዬ አምናለሁ። በዛ ውስጥ መመላለስ ደግሞ ዝም ብሎ መመላለስ አይደለም፣ በጸዳ በቅድስና የእውነት እውነት በተሞላበት መንገድ መመላለስ ነው። ይሄ ነው ለአንድ ማህበረሰብ የሚያስፈልገው። ምን ይላል አንድ ህንዳዊ ጸሐፊ? ዓለም ላይ ከአይምሮ ብዙ ነገር ተሰርቶ ያውቃል፣ ከጉልበትም ብዙ ነገር ተሰርቶ ያውቃል። ጸድቀው የቀሩት ግን እውነት ልብ የተጨመረባቸው ናቸው። ይሄን ነው በደንብ በደንብ ሲሉ ነው የነበሩት። የእውነት በቃ ይሄ ነው እኮ አለቀ። እግዚአብሔር ያክብሮት። በጣም ነው የምንወዱት። እውነት በጣም እኔ የእውነት።
በቃ ሌላም አይደለም፣ ህይወትም ደግሞ ሌላም ትርጉም የለውም። እኔ እዚች ምድር ላይ እዚች ሀገር ላይ ስፈጠር የተፈጠርኩበት ምክንያቱ ይሄ ነው፣ ሌላ አይደለም። ለምን ሌላ ዓለም አልፈጠርም ነበር? ለዚች ሀገር ነው የተፈጠርኩት፣ ለዚች ሀገር ነው መስራት።
እና አሁን ሁልጊዜ የኢትዮጵያ ሕዝብ እንደው ያዝልቅላቸውና እንደው ምናምን ትላለህ። አሁን እኔ የሚመስለኝ ግን እኛም ራሳችን assignment ካልወሰድን ሰው frustrate ያደርጋል እኮ። ተዋከበና የሚለው ዘፈን ይመጣል በኋላ አይሆንም። አጠገብህ ያለው ሰው ማያግዝህ ከሆነ፣ ህዝቡ በምትመራው ልክ ካልሄደ፣ ቅድም የተነሱት ግዙፍ ሀሳቦች የእውነት ተግባር ላይ የሚውሉት በአንድ ሰው አይደለም። ሁሉም ሰው መስራት አለበት። ያ ከሆነ ብቻ ነው ለውጥ የሚመጣው።
የገባህን የምታስተላልፍበት መንገዱ ዝግ ነበር፣ አሁን ተከፍቷል ብዬ ነው የማምነው። በዚህ ውስጥ መመላለስ ደግሞ የእኛ ድርሻ ነው። የእውነት በቃ ለሀገር እኮ መስራት አለብህ፣ ማበረከት አለብህ። ይሄ ደግሞ ይሄ ለማለት አይደለም፣ የውሸት አይደለም፣ የእውነት ደግሞ መሆን አለበት። በቃ ስንተጋገዝ ነው በቃ የምናድገው ከፍ የምንለው። አስተሳሰባችንን አገራዊ ማድረግ ብቻ ነው፣ ሰፋ ከፈት ዓለም አቀፋዊ አስተሳሰብ ሊኖረን ይገባል። የእኛም ያስፈልገናል። ንባብ ውስጥ መኖር አለብን። መፈተሽ መኖር አለበት። እንደ ባለሙያ እንደ ኪነት ሰው ፈታሽ መሆን አለበት። መሄድ መቻል አለበት እያንዳንዱ ነገር ላይ። ይሄ የእኛም እገዛ ያስፈልጋል እኮ። በቃ አቅጣጫ ያየን ይመስለኛል። በዚህ አቅጣጫ ውስጥ መሄድ እንችላለን።
እኔ ምናልባት ከጓደኞቼ ጋር ሁልጊዜ ሳወራ የማወራው ነገር አንዳንድ ሰዎች እሳቸው ሲያወሩ ዞሮ ያዩኝ ነበር። ምክንያቱም ውጪ ራሱ ሲሉኝ ነበር፣ አንተ እንዴት ትደሰት ብለን እናስብ። ምክንያቱም እምለው ነገር አለ። እኔ በኢትዮጵያ ውስጥ ስኖር ከዚህ ከቆምኩባት መሬት፣ ይህም ራሱ አሁን የመንግስት ከቆምኩባት መሬት ሌላ መሬት የለኝም። Even ወደፊትም አልፈልግም። በቃ የዚህን ያህል ነው የምልህ፣ የዚህን ያህል እኔ ስለምሰራው ለሀገሬ ስለማረገው ነገር እንጂ ለእኔ ስለሚደረግልኝ ለሰከንድ አስቤ አላቅም።
መንግስት እንዲህ አላደረገልኝም፣ እገሌ እንዲህ አላደረገልኝም ከሚል እኔ ምን አድርጌያለሁ፣ ልክ ኬኔዲ እንዳለው አገሬ ለእኔ ምን አድርጋለች ሳይሆን ለሀገሬ ምን አድርጋለች የሚለውን ነገር ማነሳሳት ነው። የቀረቡት ነገሮችም እሱን ነው። እኔም እንግዲህ እዛ የደሱን ያህል የጥበብ ሰው ባልሆንም አብረውኝ ከነበሩ ሰዎች ሳየው በጣም ተሳክቶለታል። በደንብ የመነሳሳቱ በኋላም የፈጠረው ጉብኝት ይሄ ነው በቃ የሚፈለገው። ይሄንን ስሜት ይዘው እነዚህ የጥበብ ሰዎች ወደ የጥበብ መስኮቻቸው ከተሰማሩ ለዚች ሀገር ትልቅ በረከት ነው።
በዚህ ለውጥ ውስጥ ብዙ ጅምርና ሀሳብ ነገሮች ነበሩ። ብዙ ሰዎች ውስጥ መልካም ምኞት ነበር። ግን ምን እናደርገዋለን፣ እንዴት ሊሆን ይችላል እያሉ የ fail የሚያደርግ drawback ማስቀመጥ ነበር የሁላችንም። እኔም ብዙ ነገር አስቤ አይ ምን ዋጋ አለው ኢትዮጵያ ውስጥ ማን ይሄን ያከብርና ምናምን ብዬ በሌሎች እንደው መጽሐፉ ኢትቅናእ ላዕለ እኩያን ይላል፣ በክፉ አድርገው በሚበለጽጉ ሰዎች አትቅና ይላል አይደለ? አንዳንዴ ክፋት ይሆን እንዴ ልኩ ብለህ እስክታስብ ድረስ ይሄንን ቃል ተሻግረ ማለት ነው። እኔ ይሄን ቃል ተሻግሬ በሌሎች ሰዎች፣ በሌሎች ሰነፎች ሰዎች ሀሳብ ተመርቼ አውቃለሁ። ዛሬ ግን የሚታየኝ ያ አይደለም፣ ያ አይደለም። በጣም ትልቅ ከ structure ኡ ከላይኛው structure ጀምሮ the sky is the limit ብለን ከተነሳን በኢትዮጵያ ሰማይ ስር ወደ ቀድሞ ክብሯ አይደለም ከዓለም ጋር compete ወደምታደርግበት ክብር ማምጣት በዘመናችን context ማምጣት የምንችልበት ብዙ potential አለ።
መስቀል አደባባይ የተናገረውን እዚህ ላይ ማንሳት እፈልጋለሁ። ለውጥ ጨዋታ አይደለም። ኳስ በተለይ አሁን ሰሞኑ የኳስ ጨዋታ ሁላችን እያየን ነው እና 11 ተጫዋቾች ይገባሉ፣ 50,000 ተመልካቾች ዙሪያውን ይከባሉ። 11 ተጫዋቾች ጎል ሲያገቡ ይጨፍራሉ፣ ጎል ሲገባባቸው ይሳደባሉ። ለውጥ እንደዛ አይደለም። ሀገር እንደዛ ልትለውጥ አትችልም። 11 ተጫዋች አስገብተህ አንተ እያጨበጨብክ አይደለም ልትለውጥ የምትችለው። ሁሉም 50 ሺው መግባት አለበት። ገብቶ መጫወት የጨዋታው ቦታ፣ የጨዋታው ሜዳ፣ የምትጫወትበት አይነት፣ የምትሰለፍበት ተከላካይ ነህ፣ አጥቂ ነህ፣ ጎል ጠባቂ ነህ፣ ምንነ ልትሆን ትችላለህ እንጂ መጫወት ግን ግዴታ ነው፣ የግድ ነው። ያ ከሆነ ነው አገር የምታድገው የምትሰለጥነው ብዬ ነው የማምነው።
Prime Minister ኣችን ያግዙናል እንጂ አናግዛቸውም። እውነት ነው፣ እውነት ነው። ለምን መሰለህ ማለት አገዙን ብዬ ነው የማስበው። ለምን art በምንም ጭንቁር ውስጥም ማለት ነው በክልከላ ውስጥም ሰርቶ ስለሚያውቅ ስለሚሄድ፣ ስለዚህ መንገድ ከፍተው ለ art ኡ መንገድ ነው የሚሰጥ። ለምን ራሱ governmental power ነው ምል አገርህን እንዴ አገርህን እኮ ማን ላግዝ ብለህ ትነሳለህ? ራስህ ስራ እንጂ።
እያንዳንዱ ጥበቃ ሰራተኛ እኔ መንግስት ነኝ ብሎ ነው ማሰብ ያለበት። በቃ እኔ አሁን ምን እያደረኩ ነው ሲባል ጥበቃ እየጠበቅኩ ነው አይደለም። እኔ አሁን ለሀገሬ በመስራት ላይ ነኝ። እኔ ለዚች ጥበቃ በር እኔ ነኝ ጠቅላይ ሚኒስትሩ ብሎ ማሰብ። የታክሲው ሹፌር እኔ ለዚህ ታክሲ 11 ሰው ለሚጭን እኔ ነኝ ጠቅላይ ሚኒስትሩ፣ ስለዚህ የዚህ ሰው ጤንነት፣ የዚህ አካባቢ ደህንነት፣ ህግ፣ ስርዓት እኔ ነው የሚመለከተኝ ብሎ ማሰብ መቻል። ጉልት የተቀመጠ የዚህ ጉልት ጠቅላይ ሚኒስትሩ እኔ ነኝ ብሎ ጠቅላይ ሚኒስትርነቱን ሁላችን እንደየድርሻችን ከተሳተፍ ነው ችን ሀገር ችን ቅን ሀገር ማሳደግ ብዙ አይፈጅብንም።
እኔ ዶክተር አብይን ለማገዝ ስል አይደለም የምሰራው። ዶክተር አብይ እንዲኖሩ የምፈልገው፣ ጠቅላይ ሚኒስትራችን እንዲኖሩ የምፈልገው እኔ የምፈልገውን ሀሳብ ስለሚኖሩልኝ ነው። ገባ? እማገዛቸው ሀሳባቸውን ነው የማግዘው። ማለት የኔን ኢትዮጵያ ነው የማግዛቸው የምፈልገው የምሰራው ነው የምልህ። ገብቶሃል? የሁሉም ኢትዮጵያ የምትመጣው በእኔ ኢትዮጵያም በአንተም በአንተም በሳቸውም አንድ ላይ ሲሆን ነው። እና ነገርኩ መተጋገዝ የሚለውን እንዳያወርደው ነው። የእያንዳንዱ ሰው ግዴታና ኃላፊነት ነው።
ከሰራን እያገዝ ነው። ሌላ እኮ እንቅፋት ከሆነ ነው እንጂ ከሰራን እያገዝ ነው። ከቻልን እንሩጥ አብረ ነው፣ ካልቻልን ከኋላ እንከተል። እሱም ካልተቻለ ደግሞ እንቁም። እንቅፋት ግን አለ።
ግን እግዚአብሔር የተመሰገነ ይሁን። ይሄ የኔ ቀን አሁን ቆመን እያየነው ነው፣ ውጤት እያሳየ ነው፣ እያፈራ ነው። እና ለእኔ ምናልባት እኔ አሁን ማስበው እግዚአብሔር ጤንነት ሰጥቶ።